ኢትዮጵያ ቅርስ የሆነች ቤተክርስቲያን ምዕመናንና የአባታችን የመንፈስ ልጆች የሆናችሁ በዚህ ስፍራ የተገኛችሁ በሙሉ ሰላም እላችኋለሁ። በዚህ መልክ መገናኘት ደስታ የሚሰጥ ባይሆንም እንኳ ኦርቶዶክስ በችግር ቀንም ቢሆን በመከራ ቀንም ቢሆን ሩጫቸውን የጨረሱ አባቶች በመሸኘት ቀንም ቢሆን ታይቶ የማይጠገብ ታሪክ፣ culture፣ ዜማ፣ ማንነት ያላት ቤተክርስቲያን መሆኗን ለኔም ለማያውቁም ለማሳየት እድል ስላገኛችሁና ኦርቶዶክስን ደግመን እንድንወድ እንድናከብር ምክንያት ስለሆኑ አባታችንን ማመስገን እፈልጋለሁ። እንግዲህ ብፁዕ አባታችን እንደ ጥሩ አባት ሩጫቸውን ጨርሰው ወደሚወዱት ወዳገለገሉት አባታቸው ሄደዋል። ከእሳቸው ጋር የነበረኝ የመጀመሪያው ግንኙነት በዋሽንግተን ዲሲ ነው። እሳቸው እንዲመጡ ከሌሎች አባቶችና ወንድሞች ጋር በነበረው ውይይት መጠነኛ ክርክር ነበር። አይሄዱም፣ ሌላ ጊዜ ይመጣሉ የሚል እና አባታችን ብዙ ሰው አይናገሩም ይላል። በወሳኝ ጊዜ እጅግ ድንቅ ንግግር ግን ይናገራሉ። የመዳን ቀን ዛሬ ነው ብለው፣ የመዳን ቀን ዛሬ ነው፣ እናንተ ካልፈለጋችሁ አትሄዱም፣ እኔ ግን ከልጄ ጋር እሄዳለሁ ብለው የወሰኑት ብፁዕ አባታችን ናቸው። ያ ውሳኔ ዛሬ እሳቸውን በክብር ለመሸኘት ብቻ ሳይሆን እንዲህ ሰብሰብ ብለን ታሪክ ያለን፣ ባህል ያለን፣ የራሳችን ዜማ ያለን፣ መቀበል፣ ማሳደግ፣ መጸለይ፣ መሸኘትም የምንችል ህዝቦች መሆናችንን ለማሳየት እድል ስለሆኑን አባታችን ነፍሳቸውን በሰላም ከአባታቸው ጋር እንዲያኖር በድጋሚ ምኞቴን እገልጻለሁ። እዚህ በነበራቸው ቆይታ እንደተገለጸው አልፎ አልፎ አባታችንን የመጎብኘት እድል አግኝቻለሁ። አባታችን እንደናንተ ሁሉ በእጅጉ በጸሎት ያግዙኝ ነበር፣ በእንባ ያግዙኝ ነበር፣ እንዲሁም በምክር ያግዙኝ ነበር። እሳቸውን ለማየት ሲሄድ ቢያንስ በእንባቸው ፍቅራቸውን ይገልጹልኝ ነበር። አልፎ አልፎም ፈታኝ ነገር ሲገጥመን መቼም አባት አባት ነውና ቢሮዬ ድረስ እየመጡ ከወንድሞቻቸው ጋር በጽሁፍ ሐሳባቸውን፣ ጸሎታቸውን፣ ምክራቸውን በተደጋጋሚ ገልጸውልኛል። መልእክትም ልከውብኛል። ብፁዕ አባታችን ለኔ እንደናንተ ሁሉ የመንፈስ የጸሎት አባቴ ነበሩ። የዛሬው ሐዘን ልክ እንደናንተ የሚጋራው እና አባቴን እንዳጣው የሚሰማኝ መሆኑን ልገልጽላችሁ እፈልጋለሁ። ብፁዕ አባታችን እድለኛ ናቸው። ዘመናቸውን በሙሉ የሚያምኑትን አምላክ እና የሚወዷትን ቤተክርስቲያን በታማኝነት አገልግለዋል። መናገር ሲገባቸው ተናግረው፣ መጸለይ ሲገባቸው ጸልየው፣ መምከር ሲገባቸው መክረው፣ በአርምሞና በጸጥታ መኖር ሲገባቸውም እንዲሁ በጸጥታ ኑረው በብዙ ያስተማሩን አባት ናቸው። ከእኚህ አባት እኔም እናንተም ልንማር የሚያስፈልገው ነገር ኦርቶዶክስ ከነቀኖናዋ፣ ከነትውፊቷ፣ ከነማይጠገብ ማንነቷ ለትውልድ እንድትሸጋገር ከግጭት፣ ከብጥብጥ፣ ከመሰዳደብ፣ ካላስፈላጊ ነገር ውስጥ ወጥተን ልክ እንደ ዛሬው በሚያስደንቅ በሚያስከብር ባህሏና ብቃቷ እንዲሁም ዜማዋ ሁሌም እያበራች እንድትኖር በትብብር መንፈስ አብረን እንድንሰራ፣ በሰከነ መንፈስ አብረን እንድንሰራ፣ ያልተመቸ ጉዳይ እንኳን ካለ በጸሎት እንድናሳልፍ፣ አሁን የጾም የጸሎት ጊዜ ስለሆነ ለሀገራችን ኢትዮጵያ እንዲሁም ለአባታችን የነፍስ እረፍት እንድትጸልዩ አደራ ልላችሁ እፈልጋለሁ። አባታችን ወደሚወዱት አባታቸው ሄደዋል። ነፍሳቸው በሰላም ከአባታቸው ጋር እንድትኖር እመኛለሁ። አመሰግናለሁ።
ለዚህ ያበቃችሁ፣ እንኳን አባታችሁን ለመሸኘት በክብር ያበቃችሁ አልሐምዱሊላህ እንላለን። ወላሂ እኔ መቼም እንግዲህ ተናገር ስላሉኝ ነው። ብቻ ተአምር ነው ዛሬ ያየሁት። ጥሩ የሆነ አሸኛኘት ነው። አስገራሚ አሸኛኘት ነው። የስራቸውን ውጤት ዘመዶቻቸው፣ ወዳጆቻቸው እየተደሰቱ እያዩ ነው። እንኳን ለዚህ ያበቃችሁ ለማለት እፈልጋለሁ። ከይህ ሌላ የሰውን ልጅ የሚያከብረው፣ የሰውን ልጅ የሚያስከብረው፣ የሰውን ልጅ የሚያስወድደው፣ የሰውን ልጅ የሚያስፈልገው ስራው ነው፣ ጥረቱ ነው፣ እውቀቱ ነው፣ እዝነቱ ነው፣ ሰው አስተነጋገዱ፣ አቀባበሉ ነው። እሳቸውም ከአሜሪካ መጥተው በተከበሩ ጠቅላይ ሚኒስትር በዶክተር አብይ ምክንያት የዛ ለታ የተናገርነው አለ፣ የዛ ለታ የተደሰትነው አለ። ለኦርቶዶክስ አንድነት ዘላቂ እንዲሆን፣ ልባዊ እንዲሆን፣ እንዲሁ ውጫዊ አካላዊ እንዳይሆን ብዬ የዛ ጊዜ ያስተላለፍኩት መልእክት አለኝ። ይኸው ውጤቱ ዛሬ እየታየ ነው እላለሁ። ሌላው የሰው ልጅ ፈጣሪ ጌታ ነው የሚያስከብረው። የሰው ልጅ ፈጣሪ ጌታ ነው የሚያስወድደው። የሰው ልጅ አሸኛኘቱ በሕይወቱ እንዲበጅለት የሚያደርገው፣ ሲሞት የሚያስከብረው ፈጣሪ ጌታውና ልፋቱ፣ ጠባው፣ እዝነቱ፣ ለሰው አዟዟሩ፣ ተግባሩ ነው። ስለዚህ ዛሬ የዚህ አባት አሸኛኘት፣ የዚህ አባት ተግባር እየተገለጸ እያየን ነው። ተዚህ ለመመከር ብቻ የምንችለው ሰውን ልጅ እውቀት እንዴት አድርጎ እንደሚያከብረው፣ የሰውን ልጅ መልካም ጠባይ እንዴት አድርጎ እንደሚያስከብረው፣ የሰውን ልጅ መልካም ስራ እንዴት አድርጎ እንደሚያስፈልገው፣ እንደሚያስወድደው ዛሬ ተይ ለመከሰብ ለመናወቅ እንችላለን። መልእክቴን ለማስተላለፍ የምፈልገው እሳቸው ሰርተዋል፣ ተምረዋል፣ አውቀዋል። በአባት ደረጃ ለመድረስ እንዲህ በቀላል ደረጃ የሚደረስ እንዳልሆነ ሁላችሁም ታውቃላችሁ። ሁላችንም እናውቃለን። ስለዚህ አደራ የምለውን አደራዬን የማስተላልፈው ከመንግስት ጀምሮ የሃይማኖት አባቶች፣ የሃይማኖት ኃላፊዎች፣ እንዲሁም በአጠቃላይ የኢትዮጵያ ሕዝብ በአጠቃላይ ክርስቲያኑም እስላሙም እንድንዋደድ፣ እንድንከባበር፣ ጠብን እንድንተው፣ ማፈናቀልን እንድንተው፣ ግድያን እንድንተው አደራ ለማለት እፈልጋለሁ። ለሰላም ሁላችንም ዝግጁ እንሁን። አባታችንም አባታቸው ጋር በደህና በሰላም ይገናኙ እላለሁ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።